በመላው ዓለም የምትከታተሉ ውድ ተመልካቾቻችን ሰላም ጤና ይስጥልኝ እያልኩኝ የዕለቱን የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፎነኝ፣ አብራችሁን ቆዩ። አሸባሪው ፋኖ በጎንደር ከተማ በህዝበ ሙስሊሙ ላይ ያደረሰውን ጥቃት ተከትሎ በሀገሪቱ የተለያዩ ከተሞች ቡድኑ እየተወገዘ ይገኛል። የጅጅጋ ከተማ ህዝብ በተቃውሞ ሰልፍ ላይ ፋኖ አሸባሪ ቡድን መሆኑን በመግለጽ አውግዘዋል። በተመሳሳይ ፋኖ የተባለውን አሸባሪ ቡድን የሚቃወምና በጎንደር በህዝበ ሙስሊሙ ላይ በቡድኑ የተሰነዘረውን ጥቃት የሚያወግዝ የተቃውሞ ሰልፍ በአፋር ክልል መካሄዱ ተሰማ። በሰልፉ ላይ ቡድኑ ተጠያቂ እንዲሆንና በጥቃቱ ህይወታቸው ያለፉ ምዕመናን ፍትህ እንዲያገኙ ተጠይቋል። የሰውን ህይወት ማጥፋትና ንብረት መዝረፍ ከማንኛውም ሃይማኖታዊ አስተምሮ ያፈነገጠ ተግባር መሆኑን ሰልፈኞቹ ባደረጉት የተቃውሞ ሰልፍ ላይ ተናግረዋል።
በእኛ ሀገር ውስጥ፣ በአፋር ክልል ውስጥ ብዙ ቤተ ክርስቲያን፣ ብዙ የክርስትና እምነት ተከታዮች እንዳሉ የአማራ ክልል መንግስት መዘንጋት የለበትም፣ የለበትም። እኛ ሙስሊም ነን። እኛ ሙስሊም ነን። እኛ ሙስሊም ነን። ሃይማኖታችን ሰው ግደሉ አይልም። ሃይማኖታችን ሰው ግደሉ አይልም። የሰው ንብረት መዝረፍ በእስልምና የተከለከለ ነው። ሰው አንገልም። የአክራሪ ክርስቲያኖች ተግባር እንቃወማለን፣ እንቃወማለን፣ እንቃወማለን። አማራ ክልል
በተመሳሳይ አሸባሪ ቡድኑና ድርጊቱን የሚቃወም ሰላማዊ ሰልፍ በአሰላ ከተማ መካሄዱን ከስፍራው የደረሰን መረጃ ያመላክታል። የተቃውሞ ሰልፉን በሰላማዊ መንገድ ሲያካሂዱ በነበሩ ሰላማዊ ሰዎች ላይ የመንግስት ኃይሎች ተኩስ መክፈታቸው ነው የተሰማው። ይህ በእንዲህ እንዳለ የተቃውሞ ሰልፉ ፊንፊኔን ጨምሮ በተለያዩ የሀገሪቱ ከተማዎች መካሄዱ ነው የተሰማው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የሕዝብን ሰላም ማረጋገጥ ያልቻሉ የመንግስት የጸጥታ ኃላፊዎች ስልጣን ሊለቁ ይገባል አሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት በወቅታዊ ጉዳዮች ላይ ለጋዜጠኞች በሰጡት ሰፊ ማብራሪያ በጎንደር ሙስሊሞች ላይ የተፈጸመውን ሽብር አስመልክቶ የመንግስት ባለስልጣናትን ተጠያቂ አድርገዋል። ፕሬዝደንቱ ከወረዳ ጀምሮ ያሉ የመንግስት የስራ ኃላፊዎች ሰላምና ደህንነትን ማስጠበቅ አቅቷቸው በንጹሃን ሙስሊሞች መገደል የተሰማቸውን ቅሬታ ገልጸዋል።
ገርሞ አስደናቂው ነገር ታላላቅ ደረጃ በኃላፊነት ያለው መዋሸቱ ነው። ኃላፊነት ላይ ያለ ሰው፣ ሃይማኖት አባት፣ ነፍስ ያወቀ ሰው አይዋሽም። በቃላችን ሰላም ሰላም እንላለን፣ ተግባራችን ተቃራኒ ነው። ቀበሌ ከብት ሊያግድ ነው እንደ የተሾመው የተቀመጠው። ወረዳ የወረዳውን ሰላም አይጠብቅም እንዴ? ዞን የዞኑን ሰላም አይጠብቅም እንዴ? ክልል የክልሉን ሰላም አይጠብቅም እንዴ? ይህን ሰላም የሚያረጋግጥ ካልሆነ ስልጣን ላይ ምን አስቀመጠው?
የምክር ቤቱ ፕሬዝደንት የመንግስት ባለስልጣናት ከቀበሌ እስከ ጠቅላይ ሚኒስትሩ፣ የጸጥታ አካላት ከሚሊሻ እስከ መከላከያ ስራቸው ደም ማፍሰስ ነው ሲሉም ተደምጠዋል። በጎንደር በደረሰው ጉዳት መንግስት ኃላፊነቱን አልተወጣምም ነው ያሉት። በሌላ ዜና የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር ከተማ ውስጥ በእስልምና ሃይማኖት ተከታዮች ላይ የደረሰውን ጥቃት አወገዘ። ድርጊቱ በየትኛውም እምነት ተከታዮች ዘንድ ኃጢአት በፈጣሪም የሚያስጠይቅ ነው ያለው ጉባኤው ድርጊቱን ህዝበ ሙስሊሙ ብቻ ሳይሆን የሁሉም ሃይማኖት ተከታዮች በጋራ ሊያወግዙት ይገባል ሲል ጥሪ አስተላልፏል። ዝርዝር አለን። የኢትዮጵያ ሃይማኖት ተቋማት ጉባኤ ጉዳዩን አስመልክቶ ባወጣው መግለጫ በጎንደር ከተማ የተፈጸመውን ግድያ፣ በቤተ እምነት ላይ የደረሰውን ቃጠሎና የሙስሊሙን ማህበረሰብ ንብረት የማውደምና የመዝረፍ ተግባር እንደሚያወግዝ አስታወቀ። በየትኛውም እምነት ተከታዮች ዘንድ ድርጊቱ ኃጢአት በፈጣሪም የሚያስጠይቅ ነው ያለው ጉባኤው በዚህ አይነት አስነዋሪ ድርጊት ላይ የተሳተፉ አካላት በፍጥነት ለሕግ እንዲቀርቡ ጉባኤው ጠይቋል። በወንጀሉ ላይ የተሳተፉ አካላት ከድርጊታቸው እንዲቆጠቡ መንግስት ስራውን መስራት አለበት ያለው ጉባኤው ድርጊቱን ህዝበ ሙስሊሙ ብቻ ሳይሆን የሁሉም እምነት ተከታዮች በጋራ ሊያወግዙት ይገባል ብለዋል። ይህ በእንዲህ እንዳለ በትናንትናው ዕለት በጥቃቱ ህይወታቸው ያለፉትን ሰዎች ለመቅበር በሄዱ ነዋሪዎች ላይ አሸባሪው ፋኖ ዳግም ጥቃት መሰንዘሩ ተሰምተዋል። የአሸባሪው ፋኖ ጥቃት አሁንም መቀጠሉ ነዋሪዎች እየተናገሩ ይገኛሉ። በሌላ በኩል የጎንደሩን ጥቃት ተከትሎ በሀገሪቱ የተለያዩ ቦታዎች ሃይማኖት ተኮር ግጭት ለመቀስቀስ አንዳንድ አካላት ሙከራ እያደረጉ እንደሆነ ተሰምተዋል። የእምነት ተቋማት ላይ ጥቃት በመሰንዘር በተለያዩ ሃይማኖት ተከታዮች መካከል ግጭት ለመፍጠር የተሴረ እንደሆነ ተነግሯል። ህዝቡ በሴራው ላለመጠለፍ ጥንቃቄ ማድረግ እንዳለበት የተገለጸ ሲሆን ጎንደር ላይ የሆነው የአሸባሪው ፋኖና የአክራሪ አማራ ኃይሎች እኩይ ድርጊት ነው ተብሏል። በሌላ የሀገሪቱ ክፍል የሚገኝ ህዝብ በአሸባሪው ፋኖና አክራሪ አማራ ኃይሎች እኩይ ድርጊት ሊጠለፍ እንደማይገባ ተገልጿል። በሌላ ርዕሰ ጉዳይ የኦሮሞ ነጻነት ሰራዊት በተለያዩ አውደ ውጊያዎች ድል እንደቀናው አስታወቀ። ሰራዊቱ በማዕከላዊ እዝ ምዕራብ ሸዋ ዞን በመንግስት ሰራዊት ላይ ከፍተኛ ጉዳት ማድረሱን ተናግሯል። ነስረዲን ሁሴን ዝርዝር አለው።
የኦሮሞ ነጻነት ሰራዊት በምዕራብ ሸዋ ዞን አዳአ በርጋ ወረዳ ሞጎር ወንዝ አካባቢ አንድ ፓትሮል ሙሉ የመንግስት ሰራዊት መግደሉን ገልጿል። ሰራዊቱ በወሰደው እርምጃ ኤኬኤም የተባለ 12 የነፍስ ወከፍ መሳሪያዎች፣ 3 ሙሉ ትጥቅና የተለያዩ ወታደራዊ ቁሶችን መማረኩን የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ አስታውቀዋል። ስለ እርምጃው ዝርዝር ጉዳይ ለማወቅ በቀጠናው የኦሮሞ ነጻነት ሰራዊት አዛዥ ጋር ደውለን ተገኘ ስለተባለው ድል ጠይቀናቸዋል። በትናንትናው ዕለት በኢትዮጵያ ሰዓት አቆጣጠር ከቀኑ 8 ሰዓት አካባቢ ቦሮ ከሚባል አካባቢ ወደ ሙገር አዳ በርጋ አንድ ፓትሮል የመንግስት ሰራዊት በመጓዝ ላይ ያለ የተፈጠረ መሆኑን ነግረውናል። የኦሮሞ ነጻነት ሰራዊት ከነኚህ ኃይሎች ጋር ባደረገው የተኩስ ልውውጥ በፓትሮሉ ላይ ከነበሩ 12 የመንግስት ወታደሮች በሙሉ መገደላቸውን ጃልቦሬ በመባል የሚታወቁ የአካባቢው አዛዥ ተናግረዋል። ፓትሮሉ ሙሉ በሙሉ ከጥቅም ውጪ መሆኑንና 12 ኤኬኤም የተባሉ ነፍስ ወከፍ መሳሪያዎች፣ 3 ትጥቅና የተለያዩ ወታደራዊ ቁሶች መማረኩን አዛዡ አረጋግጠውልናል። ኪሳራውን ተከትሎ የመንግስት ኃይሎች ህዝቡን እናንተ ናችሁ ሰራዊቱን የምትደብቁት በሚል ቤቶችን ያቃጠሉ ሲሆን ሁለት ሰው መግደላቸውን ሰምተናል ብለዋል። በአንድ ወር ውስጥ የኦሮሞ ነጻነት ሰራዊትን እናጠፋለን በሚል መንግስት የእግረኛና የአየር ኃይሉን በመጠቀም ላይ ይገኛል ያሉት አዛዡ፣ ከዚህ በተጨማሪ የኦሮሞ ነጻነት ሰራዊትን ጥንካሬ የሆነውን ህዝብን ማስራብና ማድከምን እንዲሁም ፕሮፓጋንዳን እንደ ስልት እንደሚጠቀምበት አዛዡ ተናግረዋል። በተጨባጭ ግን መንግስት እየተሳካለት ባለመሆኑ ህዝብን ለማጥፋት አማራጭ አድርጓል ብሏል የኦሮሞ ነጻነት ሰራዊት የአካባቢው አዛዥ። ይህ በዚህ እንዳለ የኦሮሞ ነጻነት ሰራዊት በደቡብ እዝ ምስራቅ ጉጂ ዞን ከአንድ ቀን በፊት በወሰዳቸው እርምጃዎች በመንግስት ወታደሮች ላይ ጉዳት ማድረሱን አስታውቋል። በጎሮ ዶላና ወደራ ወረዳዎች የሚንቀሳቀሰው የሰራዊቱ ኃይል በወሰደው እርምጃ 14 የብልጽግና ወታደሮችን ሲገል ከ17 በላይ የሚሆኑትን ደግሞ ማቁሰሉን የሰራዊቱ ቃል አቀባይ አስታውቋል።
ለረዥም ጊዜ በእስር ላይ የቆዩት የኦሮሞ ነጻነት ግንባር ከፍተኛ አመራር አብዲ ረጋሳ ወደ ቡራዩ እስር ቤት መዘዋወራቸው ተሰማ። በሌላ በኩል የፌዴራል ከፍተኛ ፍርድ ቤት ከኮሎኔል ገመቹ አያና ጋር የተከሰሱትን የሁለት ተከሳሾች መዝገብ መዝጋቱ ተሰምቷል። ነስረዲን ሁሴን አሁንም ተጨማሪ አለው።
ኮሎኔል ገመቹ አያና ለዓመታት ክስ ተመስርቶባቸው በግፍ በተደጋጋሚ ፍርድ ቤት ሲቀርቡ ከቆዩ በኋላ የፌዴራል ጠቅላይ ፍርድ ቤት ጉዳዩን ወደ ፍትህ ሚኒስቴር በመመለስ ክሱን እንደገና እንዲመለከተው ወስኖ ነበር። ላለፉት 3 ወራት ኮሎኔሉን ጨምሮ ሌሎች ጥቂት ታሳሪዎች በፌዴራል ፖሊስ ጣቢያ ታስረው ጉዳያቸው በፍርድ ቤትም ሆነ በወንጀል ምርመራ ሳይቀርብ ቆይቷል። የኦሮሞ ፖለቲካ እስረኞች ጠበቆች ቡድን ጉዳዩን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አቅርቦ እንደነበር ጠበቃ ቱሊ ባይሳ ነግረውናል። በዚህ አግባብ ፍርድ ቤቱ ፖሊስ መልስ እንዲሰጥ ትዕዛዝ ቢሰጥም በመጀመሪያ ቀጠሮ ከታሳሪዎቹ መካከል ለሜሳ ታከለና ኦስማን ሐሰን ችሎት ቢቀርቡም ለምን በእስር እንደቆዩ ፖሊስ ማብራሪያ ሳይሰጥ መቅረቱን አቶ ቱሊ ባይሳ ተናግረዋል። ፍርድ ቤቱ ፖሊስ ማብራሪያ እንዲሰጥ ሁለተኛ ቀጠሮ ለሚያዝያ 20 ከሰዓት ቀጠሮ ይዞ ነበር። በትናንትናው ዕለት ፖሊስ ለችሎቱ በላከው ደብዳቤ አቶ ለሜሳ ታከለና ኦስማን ሐሰን መፈታታቸውን አሳውቋል። ምላሹን ተከትሎ የሁለቱን የክስ መዝገብ ፍርድ ቤቱ የዘጋ ሲሆን የኮሎኔል ገመቹ ጉዳይ ግን ምላሽ አለማግኘቱን ጠበቃቸው ለኦኤምኤን ገልጸዋል። ኮሎኔሉ አሁንም በፌዴራል ፖሊስ ጣቢያ ታስረው የሚገኙ ሲሆን እስካሁን እሳቸውን በተመለከተ ጠቅላይ ፍርድ ቤቱ የሰጠው ትዕዛዝ አለመከበሩን ጠበቃቸው ገልጸዋል። በሌላ ዜና የኦነግ ከፍተኛ አመራር የሆኑት አብዲ ረጋሳ ከገላን እስር ቤት ወደ ቡራዩ መዘዋወራቸውን የድርጅቱ የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ ነግረውናል። በቡራዩ ቁጥር 3 ፖሊስ ጣቢያ ታስረው የሚገኙ ሌሎች የኦነግ አመራሮች በተላላፊ የጉበት በሽታ ተይዘው እንደሚገኙ መዘገባችን ይታወሳል።
በመጨረሻም ባሳለፍነው ሳምንት ሕይወታቸው ያለፈው የቀድሞ የኬንያ ፕሬዝደንት ሙዋይ ኪባኪ ይፋዊ የአስክሬን ሽኝት ስነ ስርዓት በናይሮቢ ከተማ ተካሄደ። በስነ ስርዓቱ ላይ የጎረቤት ሀገራት መሪዎችና ሌሎች ዲፕሎማቶችም ተገኝተዋል። በርካታ ኬንያውያን በመዲናዋ በሚገኘው ብሔራዊ ስታዲየም በመገኘት የቀድሞ ፕሬዝዳንታቸውን ተሰናብተዋል። የኬንያ ሪፐብሊክ ሶስተኛው ፕሬዝደንት የነበሩት ሙዋይ ኪባኪ ኬንያ ለ10 ዓመታት መርተዋል። የኬንያው ፕሬዝደንት ኡሁሩ ኬንያታ የቀድሞ ፕሬዝደንቱ ስርዓተ ቀብር እስኪፈጸም ድረስ ብሔራዊ ሀዘን አውጀው የነበረ ሲሆን የቀብር ስነ ስርዓታቸው እስኪፈጸም ድረስ የሀገሪቱ ሰንደቅ ዓላማም ዝቅ ብሎ እንዲውለበለብ ተደርጓል። በ90 ዓመታቸው ከዚህ ዓለም በሞት የተለዩት ሙዋይ ኪባኪ በገጠሪቱ የኬንያ ክፍል በሚገኘው የትውልድ መንደራቸው ነገ ቅዳሜ ቀብራቸው ይፈጸማል ተብሏል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁላችሁ።